ሰላም ውድ የእናውራ ፖድካስት ተከታታዮች፣ ይህ በየሳምንቱ የሚቀርብላችሁ የእናውራ ፖድካስት ነው። ዛሬ ከኪነ ጥበቡ ለየት ባለ ወጣ ብለን ከሕክምና ዶክተር በላቸው ፍርዴን ይዘን ቀርበናል። የህፃናት ስፔሻሊስት ነው። ዶክተር በላቸውን እዚህ ስንጋብዝ የተለየ ምክንያት አለን አይደለ? እኛ ልጃችን ከተወለደ ጊዜ ጀምሮ የልጃችን ክትትል የምናደርገው ዶክተር በላቸው ጋር ነው። በጸጋ የሚያሳክሙም ወላጆች ይሄንን ሀሳብ የሚጋሩኝ ይመስለኛል። እና ከዶክተር በጣም የምወደው quality አለ፣ በጣም ደስ የሚለኝ ነገር አለ። እና ልጃችን ታሞ ልናሳክም ስንሄድ መጀመሪያ የእሱ treatment የሚጀምረው ከፊቱ ነው። ሰው ልጅ በህይወት ብዙ ነገር ይኖረው ይሆናል። ዛሬ ብንስቅ ነገ የሆነ ነገር ሆነን የሆነ የምናንጸባርቃቸው ነገሮች አሉ። ዶክተር ላይ ያንን ነገር አናይም ነበር። ሁሌ ስቆ ነበር የሚቀበለን። ልጃችንን ተቀብሎ የሚንከባከብበት መንገድ በጣም ደስ የሚል ነበር። እና ዶክተር እንኳን ወደ እናውራ ፖድካስት በሰላም መጣክ።
እንኳን በሰላም ቆያችሁኝ። አመሰግናለሁ ቤዛ።
ዶክተር እንግዲህ ወደዚህ ሙያ እንዴት ገባክ? ይህንን ስጠይቅህ እንዴት ነው ህፃናት ልጆችን አራስ ልጆችን ነው የምታክመው? ማለትም መናገር የማይችሉ እዚህ ጋር አመመኝ እንዲህ ሆንኩኝ የማይሉ ህፃናትን ነው የምታክመው። እና ይህንን ሙያ እንዴት መረጥከው? እንዴት አሁን ህክምናውንስ እንዴት ፈታኝ ነው ወይ?
በጣም ከልጅነቴ ጀምሮ ከልጆች ጋር የተቆራኘ እድገት ነው የነበረኝ። እኔ ራሴ ከስድስተኛ ክፍል ጀምሮ ልጆችን በጥናት በማገዝ ነበር ስማር የነበረው። እስከ almost ዩኒቨርሲቲ ልጨርስ አንድ ዓመት እስኪቀረኝ ድረስ ባለው ጊዜ ልጆችን በጣም ብዙ ልጆችን በጥናት በማገዝ ነበር ያሳለፍኩት። በዚህም የተነሳ ረጅም ጊዜ ከልጆች ጋር የተቆራኘ እድገት ነበር የነበረኝ። አዲስ አበባ ዩኒቨርሲቲ የሕክምና ትምህርቴን ከጨረስኩ በኋላ የሕክምና ትምህርት ቤቱ በሰጠኝ እድል እዚያው በአስተማሪነት ነበር የቀጠልኩት። በነበረን የ internship ቆይታ ጊዜ ደግሞ በህፃናት ክፍል የነበረኝ የሕክምና ቆይታ በጣም የወደድኩት ነበር። አስተማሪዎችም ነበሩ በጣም የወደድኳቸው፣ ወደፊት እንደነሱ ብሆን ያልኳቸው አስተማሪዎችም ነበሩኝ በህፃናት ክፍሉ። ከዚያ የተነሳ ቀጥታ ትምህርቴ እንደጨረስኩና እዚያ ዩኒቨርሲቲ የመቅረት እድል ሳገኝ ወደ ህፃናት ክፍሉ ነው join ያደረግኩት። ከዛ በኋላ እዚያም በማስተማርም በመማርም የተወሰኑ 4-5 ዓመታትን ቆይቻለሁ። ከዛ በኋላ ቀጥታ ወደ አሁን ወደምሰራበት ቦታ በመምጣት ህፃናቶችን ቤተሰባቸውን ማገዝ ጀመርኩ። ስለዚህ normally እኔ እንደ አጋጣሚ ሆኖ ትልቅ ሰው አክሜ አላውቅም ማለት ነው። ስለዚህ መጀመሪያም ህፃናትን እያስጠናሁ ነው ያደግኩት። ከዛም በኋላ ቀጥታ የህፃናት department ነው join ያደረኩት እንደጨረስኩኝ። ከዛ በኋላ አሁን የምሰራው ህፃናትን ነው። እና ስራው ያስቸግራል ወይ ለተባለው እንግዲህ እንደ እይታችሁ ነው። እኔ አሁን ስታዩኝ ትልቅ ሰው ነኝ እንጂ የህፃናቶቹ ልብ፣ ቁመት፣ ሁኔታ ምናምን ነው ያለኝ። ሳናገራቸውም ሳያቸውም የእነሱ ልክ ሆኜ ነው። ስለዚህ በጣም በመላመድና በመስራቴ almost እነሱ የሚያስቡትን የሚሆኑትን ነው የሆንኩትና እኔ normally ትልቅ ሰው ሲሆን ታሪክ ጠይቃችሁም ከቤተሰብ ጠይቃችሁም ብላችሁም ታውቃላችሁ። ግን ህፃናት ላይ ሲሆን የመጀመሪያው ለእኔ የህፃናት ሐኪም መሆን ማለት በእነሱ level መሆን ማለት ነው። እና almost እነሱን ስለሆንኩና አብሬያቸውም ስላደግኩኝ ለእኔ የሚያስቸግር አይደለም። በቃ ህይወቴ ነው ማለት ይችላል።
እና በጣም የሚደንቅ ነገር ነው። አሁን የተናገረውን ነገር ከንግግር ባሻገር ደግሞ የምርም በተግባር ታየዋለሽ። ምክንያቱም ባባን ልክ ዶክተር class ኡ ሲገባ መጫወቻ አለ። ቀጥታ መጫወቻው ላይ ነው የሚሄደው። ዶክተር የሚያደርገው ነገር ምንድነው? አብሮት ቁጭ ይላል። እዛው ቁጭ ባለበት ነው ሕክምናውን የሚያደርገው እና ከምትናገረውም በላይ የምርም በተግባርም የሚታይ ነገር ነው። ይሄ በጣም የሚደንቅ ነገር ነው። Because ከልጆች ጋር የተለየ አይነት ቁርኝት እንዳለ እንዲህ በማየትም ራሱ በደንብ ያስታውቃል። ለልጆች ደግሞ እንደዚህ አይነት የተለየ አይነት ክትትል ማድረጉ ተገቢ ነው። ግን እዚህ ጋር አንድ አያይዤ ላነሳ የምፈልገው ነገር ምንድን ነው? በተለይ ህመማቸውን እንዲህ ነው ብለው መግለጽ የማይችሉ ህፃናቶች ጀምሮ የተለየ አይነት ክትትል ታደርጋለህ። እና በተለይ ባባን ይዘን የምንመጣ የነበረ ሰዓት እኛ ጨንቆን የመጣነውን ነገር ገና ያንተን ፊት ስናይ እንረጋጋለን።
ገና ሕክምና ሳታደርግ በማየት የምታውቃቸው ነገሮች አሉ ከልምድ። እሱ ነገር በጣም የሚደንቀኝም ነገር ስለሆነ ነው ዶክተር።
አዎ፣ የህፃናት ሕክምና ላይ አሁን ልክ በምሰራበት ሁኔታ ወይም በአጠቃላይ የህፃናት ሕክምና ላይ የመጀመሪያው ነገር ምንድን ነው? አንዳንድ ጊዜ ከ family medicine ጋርም አብሮ የሚገናኝ ነገር አለ። ልጆቹን አንድ ጊዜ ህመማቸውን ማከም ሳይሆን ልጆቹን ማወቅ ነው የምታደርጉት። ከተወለዱበት ጀምሮ ማወቅ ነው። እና ለአንድ ችግርም ሲመጡ ገና በር ተከፍቶ ሲገቡ አካሄዳቸውን አያለው፣ ፊታቸውን አያለው፣ ሁኔታቸውን አያለው። በዚያ በሁኔታ በምታዩት ብዙ percent ልጁ ያለበትን ነገር ታውቃላችሁ። አዲስም ልጅ ቢመጣ ገና walk ሲያደርግ ጀምሮ ነው እኔ diagnosis መስራት የምጀምረው። ካያችሁኝ አንዳንድ ጊዜ ቀና ብዬ ሰዎቹን ምናምን ሁሉ እንትን ላልል እችላለሁ። ልጆቹን እያየው እያየው ቆያለሁ። ገና ከመጀመሪያው ሲገባ ከሚያሳየኝ observation ጀምሮ ብዙዎቹ እንረዳለን። ከዛ ቀድሞ ከማወቅም ሆነ ደግሞ ከቤተሰብ ታሪካቸውን በመውሰድ የበለጠ እንረዳለን። ከዛ ቅደም ተከተል አንጠብቅም። ልጆች ላይ በሚወዱት መጀመሪያ ቀለል በሚላቸው ካያቸውን ብዙ ጊዜ ስናይ በጣም complain ሊያደርጉት የሚችሉትን፣ አሁን የጉሮሮ ኢንፌክሽን ያለው ልጅ ነው ብዬ ካሰብኩ ጉሮሮ መጀመሪያ ላይ ከታች ካለው ሁሉን ነገር እያየው እያየው መጣና ልጁን evaluate ወይም ደግሞ ያንን ያለበትን ነገር ስናቅ መጨረሻ ላይ ልጁን ይረብሸዋል የምለውን ነገር ነው ማለት ነው። ይሄ ደግሞ አካሄድ ከአስተማሪዎቻችን፣ ከትላልቆቹ፣ ከዛ ከ medical school ጀምረን የተማርነው ነው። እና እንደዚያ ስለሆነ ብዙ ልጆችን እኛ በእነሱ ቦታ ሆነን ነው የምንረዳቸው። እና እንደዛ ስለሆነ እንዳልኳችሁም ረጅም ጊዜ የሆንኩበት ስለሆነ በ observation ብዙ ነገር እንረዳለን።
ሌላው በጣም የሚገርመኝ ነገር ባባዬን ይዘን ስንገባ ለምሳሌ ከ observation ኑ በተጨማሪ አንተ የምትነግረው ነገር አለ። ለመጀመሪያ እሺ በጣም ነው አጠያየቁ ራሱ ደስ፣ እሺ ምን ችግር አለ ነው የሚለኝ ሁሌ እና ይገርመኛል። ከዛ እሱን ስትነግረው ያለውን ነገር ካወቀ በኋላ በዝርዝር ነው የሚያስረዳኝ። ለምሳሌ ያለው ይሄ ነው፣ ይሄ ከሆነ እንደዚህ ይሆናል፣ ይሄ ከሆነ እንደዚህ ይሆናል፣ በእንደዚህ እንደዚህ መድኃኒት እንሰጠዋለን ምናምን። እና ይሄንን ሁሉ ነገር ሲያስረዳ እንደ እናት እኔ በጣም ተጨናንቄ የሄድኩት እናት እርግት ትላለሁኝ። በቃ በጣም ነው የሚገርመኝ። በቃ አሁን ከዚህ ሰዓት በኋላ እንደዚህ አይነት reaction ሊኖረው ይችላል፣ እንደዚህ መድኃኒት እንደዚህ እንሰጠዋለን ምናምን ሲለኝ okay በቃ ደህና ነው ማለት ነው፣ እንደዚህ እንደዚህ ሲደረግ ይሻለዋል ማለት ነው ምናምን እላለሁ። እና ያ ነገር ማለት እንዴት ነው የምታደርገው?
ያው የህፃናት ሕክምና ከትልቆቹ ወይም ደግሞ ከአዋቂዎች የሚለየው ነገር ምንድን ነው? ቤተሰብ አንዳንድ ጊዜ በብዛት የሚያጋጥመው በሕክምና ቀለል ያለ ነገር ሆኖ ግን የቤተሰብ ጭንቀት በጣም ብዙ ነው። አንዳንድ ጊዜ ደግሞም በጣም ቀላል ነው ብሎ መጥቶ ግን immediate የማየው ነገር በጣም ከባድ ሆኖብኝም explain ለማድረግ በጣም ተቸግሬ አውቃለሁ። ለምሳሌ በዚህ ዓመት አሁን ካጋጠሙ ሁለት ሶስት case ኦች ለሌላ checkup ሰሞኑን ምግብ እምቢ አለችኝ ብላ እናት መጥታ ተጨማሪ ነገሮችን ጠይቄ check ሳረግ ወይ የስኳር መጠናቸው ይጨምርና ለመጀመሪያ ጊዜ የስኳር ህመም እንዳላቸው ልናቅ እንችላለን። ሰሞኑን ድካም አለው፣ ላብ አለው፣ ምግብ ፍላጎቱ ቀነሰ ብለው መጥተው evaluate በማድረግበት ጊዜ በቃ ከፍተኛ ችግር የሆነ ለምሳሌ እንደ ካንሰር ያሉ ህመሞች በቃ ለመጀመሪያ ጊዜ እነሱም ልጅቷ ከታመመች፣ አሁን በዚህ ዓመት አንድ ልጅ ነበረች እና ከታመመች ራሱ 3 ቀን ነው የሆናት። አራተኛ ቀን ላይ ነው የመጡት። እና ሲመጡ እንደዚህ ያሉ ችግሮች ያጋጥሙ፣ ሁለቱም ነው የሚያጋጥመው። በብዛት ቤተሰብ በጣም ተጨንቆ ነገሩ ቀለል ያለ ይሆናል። አንዳንድ ጊዜ ደግሞ እናንተንም የሚያስጨንቅ ነገር ይመጣል። ቤተሰብ ሲመጣ ዝም ብሎ check ለማስደረግ ወይ ለቀላል ነገር ብሎ የመጣና ከባድ ነገሮችን deal የምናደርግበት ጊዜ አለ። ግን እንደ ህፃናት ሕክምና በብዛት የምናደርገው ምንድን ነው? ህመሙን ማከም ብቻውን የሚቀይረው ነገር የለም። አንደኛ prevention ላይ መስራት እፈልጋለሁ። ለሚቀጥለው ጊዜ ይሄ ልጅ በተመሳሳይ ችግር እንዳይመጣ ምን ማድረግ አለባቸው የሚለው መምከር እፈልጋለሁ። ሁለተኛ መድኃኒት ጀምራችሁ መድኃኒቶች ለመስራት 2-3 ቀን ይፈልጋሉ። አንዳንድ ጊዜ ቤተሰብ አንድ dose ይሰጥና የሚቀጥለው ሊጨነቅ ይችላል፣ ወይም ምን ማድረግ አለብኝ ሊል ይችላል። እና ያንን ለማድረግ በተቻለኝ አቅም አንደኛ በምን ያህል ጊዜ ለውጥ እንደሚመጣ፣ ሁለተኛ danger sign የምንላቸው የመጥፎ ምልክቶች ምን ከሆነባችሁ ነው ልጁ ያን ቀን ሳትጠብቁ መምጣት ያለባችሁ፣ አሁን ካልኳችሁ ህመም ጋር የማይሄድ ተጨማሪ ምልክቶች ምንድን ናቸው የሚለውን፣ የመድኃኒቶቹ effect ልጁ ላይ ልታዩ የምችሏቸው ነገሮች ምንድን ናቸው የሚለውን ማስረዳት ቤተሰብ አንደኛ በጣም ሳይጨነቅ፣ ሁለተኛ ልጁም ሳይንገላታ እና ደግሞ critical condition ኦች እንኳን ቢኖሩ ካያችሁት በኋላ፣ አንዳንድ ጊዜ ቀለል ያለ ነገር አይታችሁ ነገ የተባባሱ ነገር ኖሮ ቢመጣ ይሄ link ኣችንን በእኔና ቤተሰቦቹ መካከል ያለው link ነው የምፈጥረው። ሌላው ሶስተኛው በተቻለ አቅም ደግሞ በስልክም በምንም ለማግኘት ሞክራለሁ በተቻልኩት አቅም። ምክንያቱም እሱ አንዳንድ ጊዜ ለቀላል ነገር መጨነቁን፣ ሁለተኛ ከስራ ሰዓት ውጭ የሆነና እንዴት ላድርግ ሊል ይችላል። ቤተሰብ በጣም ሊጨነቅ ይችላል። በተለይ ቅዳሜና እሑድ ማታ በሚሆንበት ጊዜ። እና የህፃናት ሕክምና የህፃናቱን ችግር እንደ ሐኪም ብቻ ሳይሆን እንደ ቤተሰቡ ሆኖ ማሰብ፣ በልጁ ልክ ማከም መረዳት ያስፈልጋል። እና ከዚ አንጻር ሌላው ደግሞ እንዳልኳችሁ ከማስተማር ከማስጠናት ስለነበረ የመጣሁት ዝም ብሎ አይቶ መድኃኒት ጽፎ መላኩን ሳይሆን ቤተሰብ እንደኔ ቢያውቅ ደስ ይለኛል። እያንዳንዱን የሚያሳክመው ያለበትን ነገር። እንደዚያ ሲሆን ቤተሰቦቹ እየቆዩ ሲመጡ አይ ይሄ ነው፣ ይሄ ነገር ይመስለኛል፣ እንደዚህ ቢሆንልኝ ይላሉ። እና በብዛት በ confidence ሌላ ሐኪም እንኳን ሲያያቸው እነዚህ እነዚህ ምልክቶች አሉ ብለው organize አድርገው መናገር እንዲችሉ ይሆናል። እና ከዛ አንጻር ነው።
እንደውም እኮ ዶክተር አንተ አራስ ሆነው ራሱ ልጆቹን መጀመሪያ ስናመጣቸው የ3 ወር ክትባት በሚሰጣቸው ሰዓት ራሱ የክትባቱ ቀን ክትባት ከወሰዱ በኋላ ግዴታ checkup ይገባሉ። እና 3 ወር ላይ እንደዚህ፣ 6 ወር ላይ እንደዚህ፣ 9 ወር ላይ እንደዚህ ቀድሞ ነው የሚያዘጋጅ። እንደዚህ አይነት እንደዚህ አይነት እንደዚህ አይነት ነገር ሊፈጠር ይችላል፣ ይሄ normal ነው፣ ይሄ ደግሞ እንደዚህ ነው ምናምን እያልክ ታዘጋጅ ነበር። አሁን እሱ አንድ ልጇ ለወለደች አዲስ ለሆነች እናት፣ አራስም ሆነች እናት በጣም ትልቅ ነገር ነው። በጣም በቃ ይሄ ያ ነገር በሰዓቱ ቢፈጠር እንኳን okay ዶክተር እንደዚህ ስላለኝ እንዲህ ማድረግ ይችላል፣ እንዲህ ከሆነ ደግሞ እንዲህ ማድረግ ይችላል የሚለው ነገር አለ። እና ከአንተ ሌላ በጣም የሚገርመኝ ነገር የነበረው ሁሌ ቀድመህ ታዘጋጀናለህ። እኛ እናቶችን፣ ብዙ እናቶች የሚገሩኝ ይመስለኛል፣ ቀድመህ ነው የምታዘጋጀን እና ምስጋናም ነው።
በጣም ብዙ quality ዎች አሉት ዶክተር፣ እጅግ በጣም የሚደንቀኝ ነገር እና በተለይ አሁን ላይ ህፃናትና የቴክኖሎጂ ውጤቶች የብዙ ወላጆች ትልቅ ችግር የሆነበት ጊዜ ላይ ያለን ይመስለኛል። እንደው እነዚህን የቴክኖሎጂ ውጤቶች መጠቀማቸው፣ ህፃናቶች አዘውትረው መጠቀማቸው ምን አይነት የጤና እክል ይፈጥርባቸዋል የሚለው ነገር ላይ እስቲ እናውራ ዶክተር።
የቴክኖሎጂ ውጤቶችን ያ ማለት ስልክ፣ ታብሌት፣ ቴሌቪዥን፣ ሌሎቹንም በተመለከተ ይሄ ዓለም አቀፋዊ የሆነ ችግር ስለሆነ በዓለም ጤና ድርጅትም የራሱ የሆነ guideline ኦች አሉት ልጆቹን በተመለከተ እንዴት ማሳደግ መያዝ እንዳለብን። እና ብዙ ሰው የሚያስበው ምንድን ነው? ለምሳሌ የቴክኖሎጂ ውጤቶቹን መጠቀም ለልጁ ማሳየት ነው የሚመስለው። የእኔ አረዳድ ልጁን ለሚታየው ነገር መግለጽ ብዬ ነው የማስበው፣ በዛኛው በኩል ብዬ ነው የማስበው። እና ስለዚህ ስናሳይ ልጆቻችን እያዩ ሳይሆን ልጆቻችን እየታዩ፣ ልጆቻችን ዋና የእድገት ሂደታቸውን መያዝ እንዳይችሉ ወደ ማድረግ የሚሄድ ነው። እና ለረጅም ጊዜ ልጆችን ለ screen expose ማድረግ በዛ በ criteria ከተቀመጡት ለምሳሌ በዓለም በጤና ድርጅት guideline መሰረት ህፃናት እስከ 1 ዓመት ብቻ ያሉ ህፃናትን ብንመለከት ለምሳሌ አንደኛው physical activity ን በተመለከተ፣ physical activity ን ወይም እንቅስቃሴን በተመለከተ በ ground based play በማድረግ፣ መሬት ላይ ቁጭ ብለው እንዲጫወቱ በማድረግ ወይም ልክ በፊት ለፊት እንዲቀመጡ ከ3 ወር በላይ የሆኑ ልጆች ቢያንስ ለ30 ደቂቃ በማድረግ active እንዲሆኑ ማድረግ። Screen exposure ን በተመለከተ no screen exposure ነው የሚለው። አሁን አንዳንድ ቤተሰቦች ምንድን ነው፣ አይ ለማብላት ነው፣ ዝም እንዲል ነው፣ እንዲጫወትልኝ ነው፣ ደስ ይለዋል እኮ ይላሉ። እና የሚለው guideline ኑ zero screen exposure ነው። Sedentary screen exposure አይመከርም። ከዛ ይልቅ እንደውም ከ1 ሰዓት በበለጠ strain መደረግ የለ፣ አንድ ቦታ መቆየት የለበት። አዝሎ ማቆየት አይመከርም። ልጅ ከ1 ሰዓት የበለጠ ወይ chair ወንበር ላይ አስቀምጦ ሌላም ቦታ አስቀምጦ አይመከርም። እና screen expose ከማድረግ እኛ ራሳችን ማንበብ፣ story ዎችን መንገር፣ መሬት ላይ አጫውቶ ማጫወት ነው አድርጎ ማጫወት ያስፈልጋል። ሌላው ይሄ good quality sleep የሚባል አለ፣ ከዚሁ ጋር ሊገናኝ የሚችል። ለምሳሌ እስከ 1 ዓመት ያለ ልጅ ከ14 እስከ 17 ሰዓት የሚያክል nap ኡን ጨምሮ good quality sleep ያስፈልገዋል። ስለዚህ screen በምንጠቀምበት ጊዜ አንደኛው ልጁ ቁጭ ነው የሚለው፣ የመጀመሪያውን አፈረስን ማለት ነው፣ active መሆን አለባቸው የሚለው። ሁለተኛው ነገር ደግሞ ወደ social isolation፣ ከኛ ጋር ከሚንከባከባቸው ሰው ጋር ከአካባቢያቸው ጋር የሚላመዱት ጊዜ ያዝን ማለት ነው። በዚያ የተነሳ ለወደፊት ኪሎ መጨመር ሊሆን ይችላል፣ የአጥንት አለመጨመር ሊሆን ይችላል፣ መናገር መቸገር ሊሆን ይችላል። አሁን virtual autism የሚልም term አለ እና autism like symptoms እንዲኖራቸው ማድረግን ጨምሮ inattentive መሆን ወይም ደግሞ attention ሰጥቶ አንድ ቦታ ላይ አለመቆየት፣ ለወደፊት ደግሞ cognitive effect ይሄ ልክ የ reason out አድርጎ ነገሮችን የመስራት አቅማቸውንም እጅጉን ይቀንሳል screen exposure። ስለዚህ normally የ1 ዓመት ልጅ የሚያሳድግ ልጅ ወደፊት ልጁ ትልቅ ሲሆን እንዲሆን የሚፈልገውን ነገር ነው ወይም እንዲሆን የሚፈልገውን ያ ልጅ አድጎ እንዲሆን የሚፈልገውን ነገር routine የምናስለምድበትን ጊዜ የሚያጠፋ ነው እና screen exposure ከባድ ችግር ነው ማለት ነው።
በዚህ ቴክኖሎጂ የተጎዱ ልጆችን፣ በጣም ለ screen exposed የሆኑ ልጆች የተለያየ ድብርት ሊሆን ይችላል፣ ጭንቀት ሊሆን ይችላል፣ በራስ መተማመን ላይኖራቸው ይችላል። አሁን ወላጆች፣ ይሄንን የሚመለከቱ ወላጆች እንደዚህ አይነት ችግር ውስጥ ያሉ ልጆቻቸውን እንዴት ነው መርዳት የሚችሉት? እኛም ቤት ይሄ የዚህን ያህልም ባይሆን ትንሽ aggressive የመሆን፣ ሲነገረው አለመስማት፣ ያለ screen ቁጭ ብሎ ምግብ መብላት አለመፈለግ ምናምን የሚታይ ነበረ። ያው ቶሎ ስላወቅን ቀንሰናል። ግን አሁን በዚህ በጣም የተጎዱ ልጆች ያሏቸው ቤተሰቦች እንዴት ነው ልጆቻቸውን ከዚህ ማውጣት የሚችሉት ወይም መርዳት የሚችሉት ልጆቻቸውን?
ምንድነው ማድረግ ያለብን? አሁን የመጀመሪያው ነገር ሀሳቡን መረዳት ነው። ሀሳቡን መረዳት ማለት ለምሳሌ እንዳልኩት እስከ 2 ዓመት ምንም አይነት screen exposure አይመከርም። አንዳንድ ጊዜ ቤተሰብ እንዲማር ABCD እንዲል ቁጥር እንዲያውቅ ምናምን ይላል። የተደረጉ ጥናቶች ግን ከ screen ልጆች እስከ 2 ዓመት ባለው እድሜያቸው ምንም የሚማሩት ነገር የለም። ስለዚህ የመጀመሪያው ስታንዳርዱን ወይም ሁኔታውን ማወቅ ነው። ስለዚህ screen exposure እስከ 2 ዓመት ባለው ጭራሽ አይፈቀድም ነው። ሁለተኛው ከ2 ዓመት በኋላ maximum ቢቻል ለ1 ሰዓት በላይ መብለጥ የለበትም ይላል። እሱም ቤተሰብ በደንብ ቁጥጥር ኖሮት content ኡን እያየ አብሮ observe የሚያደርጋቸው ናቸው። ግን አንድ ችግሩ ከተፈጠረ ምን ማድረግ አለብን? አሁን ይህን ካወቅም በኋላ የመጀመሪያው ማድረግ ያለብን ከ bedtime በፊት፣ ከመተኛት በፊት ሁልጊዜ screen exposure ማድረግ good quality sleep፣ ቅድም በደንብ መተኛት አለባቸው ወይም ጥሩ እንትን ያለው sleep ያስፈልጋቸዋል ያልነውን እንዳያገኙ ስለሚያደርግ የመጀመሪያው በመኝታ አካባቢ ወይም በመኝታ ሰዓት አካባቢ ልጆቹን ለ screen ወይም ደግሞ ለስልክ፣ ለታብሌት፣ ለቴሌቪዥን ወይም ለ video game አለማጋለጥ ነው የመጀመሪያው። ሁለተኛው አንዳንድ ጊዜ room ኦቻችንን ራሱ screen free room ማድረግ ያስፈልጋል። ለምሳሌ ባኞ ቤት ወይም ደግሞ መኝታ ቤት ወደ screen ሊያመሩ የሚችሉ፣ ለምሳሌ መኝታ ቤት ያለ ቴሌቪዥን ወይም ደግሞ ስልክ ይዞ መኝታ ቤት መግባት፣ እንደዚህ ታብሌት ይዞ መኝታ ቤት መግባት ይሆናል እና በአካባቢያችን በቤታችን screen free፣ በቃ screen የማይገባባቸው ክፍሎች ብሎ ማዘጋጀት ያስፈልጋል። ሌላው ለማብላትም ሌላ ነገር ለማድረግም አይ እሱ እሺ የሚለኝ በ screen ነው ከማለት ይሄ ትክክል ያልሆነ መሆኑን በማወቅ በተቻለን አቅም በቶሎና በፍጥነት ለማቆም መሞከር ያስፈልጋል ማለት ነው። ስለዚህ ይሄ በሱ ያለውን ማንሳት ማቆም። ሌላው ብዙ ጊዜ የሚያስቸግረን normally እንግዲህ ለልጆች የመጀመሪያው role model ቤተሰብ አይደለም። አንዳንድ ጊዜ family ዎቹ more addicted to screen ከልጆቹ የበለጠ አንዳንድ ጊዜ ልጆቹ ራሳቸው የሚቀሙበት ሁኔታ ሊኖር ይችላል እና እኛ ራሳችን ለልጆቹ role model መሆን ያስፈልጋል። ቅድም አንድ concept አስነስተን ነበር፣ virtual autism ወይም ደግሞ ከ3 ሰዓት ከ4 ሰዓት በላይ ልጆች expose ሲሆኑ 3 ዓመት አካባቢ ሲደርሱ autism like symptoms ወይም ኦቲዝም መሰል ምልክቶች የሚታይባቸው ልጆች አሉ። ጥሩነቱ ምንድነው? ጥናቶቹ ጊዜ ሊፈጅ ይችላል። አንዳንድ ወራት፣ አንዳንድ እስከ 2 ዓመት ሊፈጅ ይችላል። ልጆች screen ማቆም ከጀመሩ ወይም ደግሞ እኛ ቅድም ያልናቸውን ነገሮች ማድረግ ከጀመርን reversible ነው ወይም ተመልሶ ልጁ ወደ ነበረበት፣ ወደ ንግግሩ፣ attention መኖሩ፣ hyperactive አለመሆኑ ወደሚለው ይመለሱልናል እና ሁኔታውን ተረድቶ እንደማይጠቅማቸው አውቆ መተው ነው ማለት ነው።
እጅግ ይሄ አሳሳቢ ነገር ነው እንደ ወላጅም ሲታሰብ፣ ምክንያቱም እኛም ልጃችን ላይ ያየነው የተለየ አይነት የባህሪ መለወጦች፣ የምግብ ፍላጎት መዝጋት የሚሉት ነገሮች የተለየ አይነት ውሳኔ እንድንወስን አድርጎናል። ያንን ነገር ካስቆምነው በኋላ ደግሞ የምናየው የባህሪ ለውጥም እጅግ በጣም የተለየ ነው። እና አሁን ባባ ያለበት እድሜ 4 ዓመት ከ3 ወር አካባቢ ነው። እና ቅድም ዶክተር ስታወራ ደግሞ እስከ 2 ዓመት ህፃናት ጥናቱም ይላል ከ6 ወር እስከ 2 ዓመት ህፃናት። ግን እዚህ ጋር ማንሳት የፈለግኩት ከ2 ዓመት እድሜ በኋላስ ያሉ ህፃናቶች በውጭ ዓለም ልጆቻቸው የቴክኖሎጂ ውጤቶችን ሲጠቀሙ የሚቆጣጠሩበት የተለየ መንገድ አለ። ይሄ እኛ ሀገር ላይ አይስተዋልም በብዙም። እና ከ2 ዓመት በላይ እንዲጠቀሙ ማድረጉ ተገቢ ነው ወይ? እንደ ውጭ ዓለምስ ያንን የምንቆጣጠርበትን system አለመዘርጋቱስ ምንድን ነው ምክንያቱ?
አሁን ምንድነው፣ አንዳንድ የኤሌክትሮኒክስ መሳሪያዎች ላይ parental control በደንብ መኖር አለበት ለመቆጣጠር። ከ2 ዓመት በላይ የሚለው ምንድን ነው? አንዳንድ ጊዜ ለምሳሌ ቤተሰብ በስራ ምክንያት ራቅ ያለ ቦታ ቢሆን፣ አሁን ድሮ ሲሆን ተመልሶ እስኪመጣ መጠበቅ ያስፈልጋል። አሁን ግን በ video calling ም ልጅን ልታገናኝ፣ ሰላም ልትል፣ አለሁ ልትል ትችላለህ። አንደኛ። ሁለተኛ educational ሆነው ለልጆቹ ግን በጣም brief time፣ ከአንድ ሰዓት ያነሰ ጊዜ ሆኖ ለምሳሌ talent ኦችን ከሌሎች ልጆች የሚያዩበት ሊሆን ይችላል። ለምሳሌ ስለ ሙዚቃ ምንም የማያውቅ ሰው፣ ስለ ሙዚቃ ምንም የማያውቅ ሰው ሆኖ ስለ ፒያኖ አጨዋወት የሚጫወት ልጅ የሚያይ ልጅ ቢሆን ለተወሰነ ሰዓት role model የማድረግ። ስለዚህ አንደኛ educational ነው። ሌላው digital literacy ነው። ያው digital literacy ማለት ለምሳሌ ልጃችን ያው አሁን ያለውን ነገር በተወሰነ መልኩ መረዳት፣ ስልኬን እንዴት እንደሚከፈት፣ ስልክ ሲደወል ማንሳት ወይም ደግሞ ያሉትን ነገሮች ማየት በዛች ባለው limit በተደረገው content ኡ በተወሰነው እና በእይታ በቤተሰብ ክትትልና እይታ ውስጥ ሆኖ እነዚያን ነገሮች ለማለማመድ ለማሳወቅ ሲባል እንደ ትምህርት፣ እንደ መገናኛ፣ እንደ social interaction ተደርጎ ለተወሰነ ሰዓት ሊፈቀድ ይችላል። ግን እሱም በደንብ control የሚያስፈልገው፣ እይታ የሚያስፈልገው ነው ማለት ነው። ስለዚህ with regulation ነው እንጂ አንድ ሰዓት ነው any የፈለገውን ነገር ይህ ብለን እንትን የምንለው ነገር አይደለም።
ዶክተር፣ በስልክ መጫወቻ game ኦችን የተለያዩ ነገሮችን የሚጠቀሙ ህጻናት ረጅም ሰዓት እዛ ላይ ከማጥፋትም ሊሆን ይችላል፣ የአካልም ይሁን የእድገት ችግር ይገጥማቸዋል። ምን አይነት ችግር ሊገጥማቸው ይችላል ለረጅም ሰዓት እዛ ላይ ከመቆየት የተነሳ?
አሁን ይሄ በደንብ የተጠና ነገር ስለሆነ ብዙ ችግሮች ያጋጥሟቸዋል። የመጀመሪያው ችግር ምንድን ነው? አሁን screen ላይ መቆየት የመጀመሪያው ችግር ልጆቹ በመንካት፣ በመዳሰስ፣ በማየት፣ በመነጋገር ሊማሩ የሚችሉትን ነገር ማስቀረቱ ነው። ስለዚህ የመጀመሪያው ጉዳት social isolation፣ ምክንያቱም ልጆች በመነጋገር፣ በመንካት፣ በማየት ነው የሚማሩት። ለምሳሌ አንድ መኪና ቢኖር ይኸው መኪናውን ከማለት መጥቶ ነድቶት፣ አይቶት፣ ረግጦት ምናምን ሲሆን የሚማረው ነው የሚበልጠው። እና የመጀመሪያው opportunity ማሳጣት ነው ማለት ነው። Isolate ማድረግ ነው ልጁን ማለት ነው። ማየት የነበረበትን፣ መማር የነበረበትን ከአካባቢው፣ ከሚይዘው ሰው፣ ከጓደኞቹ፣ ከቤተሰብ መማር ያለበትን ነገር ማስቀረት ነው አንደኛው። ሁለተኛው ቁጭ ማለት ምንድን ነው? ሁለት ትርጉም አለው። አንደኛ ወደፊትም ቁጭ ማለት ነው። ለምሳሌ 3 ዓመት ላይ screen exposure ቁጭ ያለ ልጅ 5 ዓመት ላይ ሲሆን inactive የመሆን እድሉ በጣም ከፍተኛ ነው። ግን ለምሳሌ አባት ወይም ቤተሰብ እየተንቀሳቀሰ ስፖርት እየሰራ ከ1 ዓመት ጀምሮ እያሳየ ያሳደገው ልጅ ወደፊትም ስፖርት የሚሰራ active የሆነ ልጅ ይሆናል። ይሄ የወደፊት routine ኑን የምናስለምድበት ጊዜ ነው። ስለዚህ ቁጭ ሲል ሌላኛው ወደፊት ቁጭ የሚል ልጅ መሆን ነው። ቁጭ ከማለት ደግሞ obesity አለ ወይም ደግሞ የውፍረት መጨመር አለ። ከዛ በተጨማሪ ደግሞ የአጥንቶች፣ የጡንቻ፣ የሰውነታቸው አለመጠንከር አለ። ከዛ በተጨማሪ ቅድም ያልናቸው ችግሮች የቋንቋ መዘግየት፣ hyperactive መሆን፣ በጣም ለመረዳት መቸገር፣ inattention መኖር፣ የ attention የሌለው ልጅ መሆን ያመጣል። ብዙ ቤተሰብ የሚያውቀው ምንድን ነው? እነዚህን መጀመሪያ ቤተሰቡ ራሱ እየሞላ ይሄዳል። ለምሳሌ ውሃ ቢፈልግ 2 ዓመት ሆኖት ውሃ ማለት አለበት፣ ውሃው ጋር መሄድ አለበት፣ ውሃውን አምጡ ማለት አለበት። ግን ሌላ ትንሽ ምልክት ሲሰጥ ውሃ ፈልጎ ነው፣ እንደዚህ ፈልጎ ነው፣ ይህን እያለ ነው፣ ይህን እያለ ነው። እና ልጅ 4 ዓመት ሆኖ ትምህርት ቤት ሲያስገባ ከሌሎቹ ልጆች በጣም የተለየ ሲሆን እንዴት እናርግ ብሎ ተመልሶ ይመጣል ማለት ነው። ያ ማለት የቤተሰቡ expectation የልጁ expectation የራቀ ከሆነ በኋላ እና ልጆችን ለተለያዩ ችግሮች ሊያጋልጥ የሚችል ነው ማለት ነው።
ወላጆችስ አሁን ልጆቻቸው በዚህ በቴክኖሎጂ ውጤቶች በስማርትፎን ሊሆን ይችላል፣ ቲቪ፣ ታብሌት ተደጋጋሚ አዘውትሮ በማየት በጣም addicted መሆናቸውን የሚያውቁበት የተለየ ሊያውቁበት የሚችሉበት የሚያሳዩት ነገር ይኖር ይሆን ህጻናቶቹ?
የመጀመሪያው ምንድን ነው ያለው ታሪክ ይሆናል አይደል? ረጅም ጊዜ expose መሆናቸውን ማየት ነው የመጀመሪያው። ሁለተኛው ሊታዩ የሚችሉ ቅድም ያልናቸው ምልክቶች ውስጥ ለምሳሌ የቋንቋ መዘግየት፣ ለምሳሌ 9 ወር 10 ወር አካባቢ ማማ ባባ ማለት አለበት ልጅ። ከዛ 2 ዓመት ሲደርስ ከ10 እስከ 15 ወይንም ደግሞ ሁለት ቃላት ያሉት አረፍተ ነገር፣ ውሃ ልጠጣ፣ ዳቦ ስጡኝ ምንም ሊሆን ይችላል። እንደዚህ ያሉ ማውራት አለበት። 3 ዓመት ሲሆን እንዲሁም ሶስት ቃላት ያሉት ቋንቋ ማውራት አለበት። ሌላው emotion ን share ሊያደርግ ይገባል አይደል? ልጅ ለምሳሌ ገና 3 ወር የነበረውም ልጅ እኮ የእናቱን የቤተሰብ ድምፅ ሲሰማ ዞር ይላል፣ ደስ ይለዋል፣ ፈገግ ይላል አይደል? ስለዚህ 2 ዓመት 9 ወር እየሆነ ሲመጣ 9 ወር የሆነ ልጅ አሁን ስሙን ስጠራ ወደ አንተ ዞር ማለት አለበት፣ አንተን ማየት አለበት እያለ emotion ግን አንተ ባዘንክበት ጊዜ 2 ዓመት ልጅ ከሆነ ይረዳል ሁኔታን እያለ ልጃችን እንደኛ ነው ወይ እያለ እንደምንቀጥለው ማለት ነው። እና ምንድነው ትንሽ የሚያስቸግረው ብዙ ቤተሰብ እንደው የሚጠይቀው ያው ከ classical autism ወይም ደግሞ ከዛኛው ኦቲዝም ጋር የሚገናኝ ያ እንደውም ያ ኦቲዝም እንዳይሆን ይሄ እንዳይሆን ብሎ ነው የሚመጣው። እና በብዛት ከቋንቋ ከእንቅስቃሴ ነገሮችን ከመረዳት አንጻር ልጃችን እንደ እድሜው ነው ወይ፣ እንደ ሌላ ልጃችን ነው ወይ፣ ወይም እንደ ቢያንስ እንደምናውቀው ልጅ ነው ወይ ብሎ ነው የሚያየው። እና ለየት ያሉ አይ የኔ ልጅ በዚህ እድሜ መድረስ ያለበትን አልደረሰም ብለው ሲያዩ ቤተሰብ ሊያውቅ ይችላል። ሌላው ምንድነው አሁን የህፃናት ሕክምና ህመም ማከም ብቻ አይደለም። አሁን ህመም growth monitoring ይደረጋል። Developmental milestones የልጆቹ እድገት ይታያል። ስታዩ ሁለት ነገር ነው የምታደርጉት። አንደኛ ልጁን ባገኛችሁበት ጊዜ ትጠይቃላችሁ። እኔ አሁን የ6 ወር ልጅ ለክትባት እናት ብታመጣልኝ በድጋፍ ይቀመጣሉ፣ ይገለባበጣሉ፣ ጭንቅላቱን በደንብ ችሏል ወይ እላለሁ። የ9 ወር ልጅ ቢሆን ማማ ባባ ይላል ወይ፣ ለመቆም ይነሳል ወይ፣ ተደግፎ ይቆማል ወይ እላለሁ። ስለዚህ ይሄ well child follow up ይባላል። የጤነኛ ልጅ follow up። ስለዚህ ስታገኙ አንደኛ ለእድሜው exact መሆን ያለበትን ትነግራላችሁ። ሁለተኛ ነገር ደግሞ የምትጠብቁትን ትነግራላችሁ። ስለዚህ እኔ አሁን እንደ 6 ወር የመጣ ልጅ ለ6 ወር የሚሆነውን እንጠይቅና 9 ወር ሲሆን እንደዚህ ይሆናል፣ አንድ ዓመት ሲሆን ይህን ይላል፣ ዓመት ከ6 ወር ሲሆን ይህን ይላል። እነዚህን አስተውሉ እላለሁ። ስለዚህ ቤተሰብ ምንድን ነው አይ ያንን ያልከን ነገር አሁን አላየንም ዘገየ ብለው ተመልሰው ይመጣሉ። እና well child follow up ማድረግ የእድገት ሁኔታውን መከታተል early እንድናውቅ ያደርገናል። ሌሎቹ ነገሮች ምንድን ናቸው? ለምሳሌ ልጆቹ በብዛት ሌላ attention የሚይዛቸው ነገር ሲኖር ይጫወታሉ ከእናንተ ጋር። ለምሳሌ ልክ screen exposure ያላቸው ልጆች ከእናንተ ጋር ሲሆን ይጫወታሉ። እናንተ ዞር ስትሉ ያንን ነገር ይፈልጋሉ። ወይ አምጡ ይላሉ፣ ወይ ስልኩ ላይ ይሆናሉ። ግን attention ሲሰጧቸው ደግሞ ዞር ይላሉ እና demand ይኖራቸዋል እና ቅድም ያልናቸው ምልክቶችም ያሳያሉ። እንደዛ በሚሆንበት ጊዜ ቤተሰብ ያው ረጋ ብሎ አስቦ ነገሮችን አቅጣጫዎችን መቀየር ይችላል ማለት ነው።
ሌላው ዶክተር፣ ልጆችን አሁን ከዚህ ከቴክኖሎጂ ሙሉ በሙሉ ማራቅ አይቻልም ወይ? ጤናማ የሆነ ሚዛን እንዲመጣ ማለት ነው። ሌላ ወይ አንተ recommend የምታረገው እንዲህ ቢሆን እንዲህ ቢደረግ ብለህ የምትለው ነገር አለክ?
ያው ልጆችን ማሳደግ normally ቅድም እንዳልኩት አሁን ያለውን ልጅ ሳይሆን ያ ሰው እንደኛ ሲሆን ትልቅ ሲሆን እንዲያደርግ የምትፈልጉትን አይደል ልጁ ላይ የምታደርጉት። ስለዚህ ለምሳሌ አንድ ሰው exercise ማድረግ አለበት ትልቅ ሆኖ አይደለ? ስለዚህ እኔ ልጆቹን 2 ዓመትም 3 ዓመት ሆኖ ትናንሽ exercise ኦችን ከቤተሰብ ጋር እንዲያደርግ ቢያደርግ ቤተሰብ የሚፈልገውን routine ነው እዚያ ላይ ልጁ ላይ የሚፈጥሩት። ስለዚህ ከእንቅስቃሴዎች አንጻር፣ ከመጫወቶች አንጻር ይህ quality family time quality ያለው የቤተሰብ ጊዜ ለመስጠት ልጆቹን ከ screen ኑ ይልቅ እኛ በምንፈልግበት መንገድ ማሳደግ ነው። ያንን routine ማስለመድ ነው እና ያንን ለማድረግ ከልጆቹ ጋር ጊዜ ማሳለፍ፣ ብዙ ጊዜ የ group play ወይም ደግሞ በጨዋታ፣ በ activity ዎች ነገሮችን ለማየት መሞከር አስፈላጊ ነው። አንዳንድ ጊዜ ሁኔታዎች ሲያጋጥሙ በቃ ጭራሽ የሚቀጥለው ልጅ ላይ አምርሮ ምንም ነገር በቃ ቴሌቪዥን ተዘግቷል፣ ጠፍቷል፣ ተበላሽቷል ወይ ምናምን ይሆናል እና የዚያን ያህል በጣም እንትን የሚል ሳይሆን control ያስፈልጋል ነው። ከ2 ዓመት ከ3 ዓመት በኋላ ባሉ ልጆች ላይ ደግሞ with monitoring፣ ምክንያቱም አሁን አንዳንድ ጊዜ ልጆች የኮቪድ ጊዜ ካያችሁ በ screen ም ይማራሉ አይደል? ቤት ሆነው አስተማሪዎቻቸው እየሰሩ እያሳዩቸው ያ interactive የሆነ play እንደዚህ ያሉ ነገሮች ሲሆን፣ ከቤተሰብ ጋር ራቅ ያለ ቦታ ሆኖ ቅድም እንዳልኩት ለመገናኘት ሲሆን መጠቀም ይቻላል። በብዛት ግን እኛ ልጆቹ ነገ እንዲያደርጉት የምንፈልገውን ነገር አሁን ባለው እና ድሮ በለመድነው አይነት እንቅስቃሴ ባለው አድርጎ ማሳደግ ነው ማለት ነው።
ዶክተር፣ እዚሁ ላይ አያይዤ ልጠይቀው የምፈልገው ነገር አሁን ልጅ የ4 ዓመት ሆኖት ልጃችን ትምህርት ቤት ስለገባ ትምህርትም ላይ ተጽዕኖ ያለው ይመስለኛል። አሁን እዛ ወላጆችም ሲያወሩ እንደምሰማው፣ ከአስተማሪዎችም እንደምሰማው የመዘግየት ነገር፣ አርፎ አሁን ቤት ውስጥ ሲሆኑ ስልክ ላይ ብዙ ሰዓት attention ኣቸው ይያዝና አርፈው ቁጭ ይላሉ። ትምህርት ቤት ሲገቡ ግን ለመማር ስለሆነ አስተማሪ ያለማዳመጥ፣ አርፎ ወንበር ላይ ረጅም ሰዓት ያለመቀመጥ፣ እንዲህ እንዲህ አይነት ችግሮች በጣም አስተማሪዎችም ወላጆችም ሲያወሩ እሰማለሁ። እና እሱን እንደዚህ አይነት ነገር እያሳለፉ ያሉ ወላጆች ምን አድርገው ልጆቻቸውን መርዳት ይችላሉ? Even መጽሐፎችን ለማንበብ አሁን 4 ዓመት ምናምን ሲሆን መቀባት ምናምን ትንሽ ይቀቡና ስልችት ይላቸዋል። የሆነች ነገር ይሰሩና እንትን ይላሉ። እና አስተማሪዎችም ትምህርት ቤት፣ የልጄ ትምህርት ቤት በጣም ሲያወሩ ትሰማለሁ። እና እንዲህ አይነት ችግር እያሳለፈ ያለን ልጅ እንዴት ማገዝ ይቻላል?
አሁን የልጆቹ ተመሳሳይ ችግር ያላቸው ልጆች ስታዩዋቸው አንዳንዶቹ mild support፣ በጣም ትንሽ ድጋፍ የሚፈልጉ ልጆች አሉ። መካከለኛ ድጋፍ የሚፈልጉ ልጆች አሉ። አንዳንዶቹ ደግሞ ከፍተኛ ድጋፍ የሚፈልጉ ልጆች አሉ። እኔ የምከታተላቸው የማያቸው ልጆች ማለት ነው። ከፍተኛ ድጋፍ የሚፈልጉትን በተለይ እድሜያቸው ከፍ ብሎም እንደዛ ሲሆን ብዙ ጊዜ ከሚያስተምሩት፣ እዚያ ከሚያግዙበት ተጨማሪ assist የሚያደርግ ሌላ ሰው ተደርጎ የሚማሩ ልጆች አሉ፣ የተወሰነ መሻሻል እስኪኖር ድረስ። ግን ዞሮ ዞሮ ትምህርት ቤት የሚታየውን ነገር እኛ አይደለን የምንፈጥረው፣ የቤታችን ያለን reflection ወይም ደግሞ ከሱ ተጨማሪ ነገር ነው እና እንደ ልጁ ሆነን ተመልሰን በትናንሹ ቤታችን ማለማመድ ነው የሚያስፈልገው ማለት ነው። ስለዚህ ብዙዎቹ ይሄ hyperactive መሆንና ወይም ደግሞ attention ሳይኖራቸው እዛም እዛም ለመቀመጥ control ለማድረግ፣ አሁን አንዳንድ ሰው ልጄ በጣም ጎበዝ ነው ABCD ይላል ይላሉ። ግን ልጆቹ ያችን በሚፈልጓት እሱም ደግሞ እነሱ በፈለጉት ነው የምታሰሩት። ቀየር ስታደርጉባቸው routine ኣቸውን በጣም frustrate ያደርጋሉ። እና ማድረግ የሚገባው አንዳንዴ ከፍ ያለ ድጋፍ የሚፈልገው ሲሆን ተጨማሪ ድጋፍ ማድረግ፣ ልጆቹ ወደ መስመር ወደምንፈልገው ነገር እንዲገቡልን፣ ሁለተኛው ደግሞ እዚያ እንዲሆኑ የምንፈልገውን ነገር በቤታችን ጊዜ ሰጥተን ማለማመድ ያስፈልጋል። ልጆቹን positive የሚያደርጉት ነገር ሲሆን appreciate ማድረግ እና የራሳቸውን ጊዜ ሁኔታ መጠበቅ። አንዳንድ ጊዜ በአንድ ጊዜ እንደ ሌላ ልጅ ወይም ደግሞ እንደ መጀመሪያው ልጅ ሳንል ረጋ ብለን ጊዜ ሰጥተን መርዳት ያስፈልጋል ማለት ነው።
ሌላው ምንድነው፣ አሁን ያለው የዲጂታል ጊዜ እንደመሆኑ መጠን ወላጆች ልጆቻቸው የተለያዩ የቴክኖሎጂ ውጤቶችን እንዳይጠቀሙ መከልከል ትንሽ ይከብዳል። አሁን ይሄ የማወራው የህፃናት ብለን ስንል ያው 11 12ም እድሜ ላይም ያሉ ህፃናት ብለን ነው የምንላቸው፣ 8 ዓመትም፣ አሁን አሁን እንደውም በተለያዩ የ social media platform ኦች ላይ አሁን በምላቸው እድሜ ደረጃ ውስጥ ያሉ ህፃናቶችን ሁሉ ማየት ጀምረናል። በጣም መዘውተር ጀምሯል። አላስፈላጊ የሆኑ content ኦች ላይም ታያቸዋለህ። እና እንዴት ወላጅ ለዚህ አይነት እድሜ ስማርትፎን ገዝቶ ይሰጣል የሚል አይነት ጥያቄ ብዙ ጊዜ ጭንቅላቴ ውስጥ ይመጣል። ህይወታቸውን አጠፉ የሚባሉ ህፃናቶችም ትሰማለህ። እና ይሄ ነገር ከዚህ ጋር የተያያዘ የዚህ ውጤት ነው ብለን ማለት እንችላለን ወይ? ወላጆችስ እዚህ እድሜ ላይ ላሉ ህፃናቶች ይሄን ማድረጉ ተገቢ ነው ወይ?
አዎ፣ suicidal ያው እንግዲህ ልጆች ላይ ያለ suicidal ideation፣ suicidal behavior የምንላቸው ነገሮች በጣም ሰፊ topic ነው እና በጣም critical የሆነ ነገር ሆኖ በጣም ብዙ ምክንያቶች ሊኖሩት የሚችሉት አይነት ሆኖ ግን አንደኛው ምክንያት ጥናቶች ላይም ተደርጎ ከ9 እስከ 11 ዓመት ለምሳሌ ባሉ ህጻናት ላይ በተደረጉ ጥናቶች በኋላ ልጆቹ ከፍ ሲሉ ከ2 ዓመት በኋላ፣ ያ ማለት ልክ 9 የነበረው 11 እስከ 13 ዓመት ባለው ጊዜ ውስጥ ለእያንዳንዱ expect ከሚደረገው በላይ ለአንድ ሰዓት በጨመረ ቁጥር screen exposure ኣቸው በ9% ይጨምራል ይላል suicidal behavior ያላቸው። እና normally suicide ከ5 እስከ 11 ዓመት ባሉት ልጆች ይልና ስምንተኛው cause of death ሆኖ ከፍ ያሉ ልጆች ግን ከ15 ከ24 እንደዚህ ከፍ እያለ ሲመጣ the second cause of death ነው ይላል ዋና ትላልቅ ሀገሮች ውስጥ የተደረጉ ጥናቶች የሚያሳዩት። እና screen exposure መጨረሻው የሚገናኘው ከ mental health ጋር ነው። ቅድም ባልነው የ mental health ችግር ነው የሚሆነው በኋላ ላይ። የ mental health ችግር ደግሞ እንደዚህ ላሉ ነገሮች ያጋልጣሉ። ሌላ ሀገር ሲሆን regulated የሆነ ህግም ይወጣል። ከ16 ዓመት በላይ ካልሆኑ ለ social እንትኖች ላይ ልጆች እንዳይሳተፉ የሚያደርግ ህግም የሚያወጡ አሉ። አንዳንዴ ከ13 ዓመት በላይ ይላሉ። ልጆችን introduce መቼ ነው ስልክ መስጠት፣ ስልክ መግዛት ያለብን ብለን ብናስብ አሁን ብዙዎቹ የሚሉት ቢያንስ ስምንተኛ ክፍል መድረስ አለበት። እሱም ደግሞ መመረጥ አለበት። በብዛት እነዚያን ነገሮች ማየት የማይችልበት አይነት ስልክ ቢሆን ይባላል። Text ማድረግ የሚችልበት፣ መልእክት መተላለፍ የሚችልበት ሆኖ ግን እነዚያ ነገሮች የሌሉበት ቢሆን ይላል። ከዛ ዓመትም እና ከ mental health ጋር የሚገናኝ ነገር ስለሆነ ትክክል ነው። Significant የሆነ contribution ይኖረዋል።
ወላጆች እንደዚህ አይነት ነገሮች ላይ የተለየ ትኩረት ማድረግ አለባቸው የሚልም እምነትም ስላለን ነው በእርግጥ ይሄንንም ነገር ያነሳንልን። ምክንያቱም ልጄን አስደሰትኩ ብዬ ምናልባት መጥፊያውንም ሊሆን ይችላል እየሰጠሁት ያለሁት እና እሱ ነገር ልክም ስላልመሰለን ነው እንግዲህ ዶክተር ይሄንን ነገር አንስተን ያወራንህ። ግን እዚሁ ጋር አንድ ነገር ማያያዝ የፈለግኩት ነገር cause ኡ እነዚህን የቴክኖሎጂ ውጤቶች መጠቀሙ ነው ወይንስ እዛ social media platform ላይ የሚያዩዋቸው ነገሮች የሚፈጥሩባቸው ተጽዕኖ ይኖሩ ይሆን?
አሁን እንግዲህ ሁለት አይነት form ኦች አሉት። አንዳንድ ጊዜ ያው ለምሳሌ peer pressure አለ፣ ከዛ ፉክክር አለ። አንዳንድ የ social media ላይ ስታዩ መሞከር የሌለበት፣ መሆን የሌለበት ነገር ለየት ብሎ ለመታየት አይደለም፣ ብዙ ሰው እንዲያቀኝ ብሎ ምናምን በሚያደርጉት ነገር ውጭ ያሉ ሰዎች እንግዲህ መቼና በምን ያህል ሁኔታ እኛ ጋር ይመጣል የሚለውን ባናቅም እንደዛ ሆኖ ህይወታቸውን የሚያጡ ልጆች አሉ። በዛ በሚያደርጉት አንደኛው መንገድ እሱ መንገድ ነው። አንደኛው መንገድ። ሁለተኛው መንገድ ግን እንግዲህ ጥናቶቹ የሚያሳዩት እነዚህ ልጆች ለረጅም ጊዜ expose የሚሆኑ ልጆች የሚኖራቸው የ mental health ችግር ይሆንና ያ mental health ችግር ለምሳሌ ራስን መነጠል፣ የድብርት ስሜት መሰማት፣ የፉክክር ነገር ሆኖ ሲሆን ደግሞ እነሱ ባላቸው ሁኔታ ያንን ነገር ማግኘት አለመቻል ሲሆን የተስፋ መቁረጥ ምናምን ምልክት ይሆንና ወይ የሚያባብስ ይሆናል ወይም እንደ ምክንያት ይሆንና ብቻ ልጆች ከሚያጋጥማቸው ሌሎች ብዙ ምክንያቶች ሊኖሩ ይችላሉ። ግን ከሚያጋጥማቸው ልክ ራስን የማጥፋት ሁኔታ ውስጥ አንዱ ይሄ እንደ ትልቅ ተጨማሪ ምክንያት ይሆናል ማለት ነው። እና ከአሁኑ coach ማድረግ ካልጀመርን አሁን 2 ዓመት 3 ዓመት ልጅ ሆኖ ይህን እያየ ያደገ ልጅ እንግዲህ 10 ዓመት 12 ዓመት ሲሆን ደግሞ የቱ ጋር ነው ይህን አሁን የምናየው ነገር በ social ላያስደስተው ይችላል። ተጨማሪ የተለየ ነገር ለማሳየት ይሞክራሉ። እንደዛ ሲሆን እነዚህ ችግሮች ሊያጋጥሙ ይችላሉ ማለት ነው። ትክክል።
ዶክተር፣ ይሄን ጥያቄ ከራሴ ካሉኝ ነገሮች ነው አንስቼ የምጠይቅህ እና ባባ ሳናቀው pacifier ጥሎ እጁን መጥባት ጀመረ። የሌሎች ወላጆች ደግሞ እርግጠኛ ነኝ pacifier የለመዱባቸው እና እንዴት እንደሚያስቆማቸው ግራ የገባቸው አለ። ባባ በእርግጥ እየሞከርን ነው አሁን በተቻለን አቅም፣ ግን እንደዚህ አይነት ነገር ላይ addicted ሲሆኑ እንዴት ነው ማስቆም የምንችለው? እኛ ልጅ ሲያለቅስም የሆነ ነገር ሲሆንም ምናምን ከጣቱ ውጭ ምንም አይፈልግም እና እንዴት ማስቆም እንችላለን እንደዚህ አይነት ነገሮችን?
Pacifier ሲባል ብዙ pacifier ኦች ናቸው ህፃናትን የማይበት ክፍሌ ውስጥ ያሉትና ብዙ ጊዜ ወላጆች ልጆቻቸውን ይዘው ሲመጡ በጣም እንደዚህ ሲቸገሩ ይኸው እንግዲህ የመጨረሻው ይሄ ነበረ፣ ለዶክተር ሰጥተናል፣ ጥለናል፣ ጣሉ ብለው ልጆቹን አስጥለው ወደ ቤት ይሄዳሉ። እና pacifier ን በተመለከተ normally በብዙ የ breast feeding protocol ኦች recommended አይደለም የመጀመሪያ ሀሳብ። ስለዚህ ማስጀመሩን ነው መጀመሪያ ለመተው መሞከር ያለብን። ከዛ በኋላም የሚጀመር ሲሆን at least ከ3 ሳምንት በኋላ ቢሆን በደንብ attachment ኣቸውን ከለመዱ በኋላ፣ አንዳንድ ጊዜ ያው የተወለደ በነጋታውም ራሱ pacifier አድርጎ የሚመጣ ሰው አለ እና ከ3 ሳምንት በኋላ ቢሆን፣ ውጭ ሌሎች ፕሮቶኮሎች ደግሞ ከ6 ወር ጀምሮ እስከ 9 ወር 1 ዓመት ባለው ጊዜ ደግሞ ማቆም የምንሞክርበት ጊዜ ነው። አንዳንድ ጊዜ ግን ረጅም ጊዜ ኖሯቸው ይመጣሉ። ብዙ ጊዜ ልጆቹ stress relieve ለማድረግ ወይም እንቅልፍ ሲመጣ፣ መነጫነጭ ሲኖር ብቻ stress ኣቸው relieve የሚያደርጉበት መንገድ ነው። እና ለእኔ በተቻለ አቅም አለመጀመር፣ ከዛ በኋላ ደግሞ relax አድርጎ ልጁንም ሳያስጨንቁ ቀስ ብሎ ለማቆም መሞከር። አንዳንድ ጊዜ ቤተሰብ ሲጀምር easy ይጀምርና ግን በጣም ይጨነቃሉ ለማቆም እና ረጋ ብሎ ማቆም ነው። ጣት መጥባት ምናምን በተመለከተም thumb sucking ምን እንደሚለው 3 ዓመት 4 ዓመት ድረስ የሚያስጨንቅ አይደለም ነው የሚለው። Normally አንዳንድ ጊዜ የጥርስ ችግር ተስተካክሎ አለመውጣት አይነት ችግር ወይም ደግሞ አንዳንድ ልጆች በጣም እጃቸው ተጎድቶ የሚመጡ ልጆች አሉ። ዞሮ ዞሮ እሱም ልጆቹ stress የሚያስወግዱበት አይነት መንገድ ነው ብዙ ጊዜ። እና እኔ የምመክረው ምንድን ነው፣ ይሄን አድርጎ ይሄን ማቆም ይቻላል የሚል strict ህግ የለም። ግን ረጋ ብለን ቀስ ብለን ማቆም እንችላለን። ከፍተኛ ችግር አይደለም። ያመጣውን effect እያየን በራሳቸው በልጆቹ ጊዜና ቅደም ተከተል ረጋ ብሎ ለማቆም መሞከር ነው እንጂ ዝም ብለን አሁን ስናይ እስከ 4 ዓመትም ችግር የሚያመጣ ነገር አይደለም፣ ወይም common ነው ነው የሚለው በሳይንስ። እና ቤተሰብ በጣም መጨነቅ የለበትም ብዬ ነው የማስበው።
ምናልባት እጅ ከመጥባት ጋር በተያያዘ አሁን ህጻናት ላይ ይሄ ግጋቸው የመግፋት፣ ጥርስ የመግጠጥ ነገር ይመጣል። ከዚህ ልጃችን ላይም እያየነው ስለሆነ እና ይሄን ከመጨነቅ አንዳንድ ነገሮች እኔ ጉግል እያረኩኝ አነባለሁ ነገር እና የሆነ እድሜ ገደብ አለው። እዛ እድሜ ድረስ ችግር የለውም፣ ከዛ ይመለሳል። እሱ በትክክል ይታወቃል። ስንት አይነት ምን ያህል እድሜ?
እንግዲህ ለሁሉም ልጆች አንድ አይነት ላይሆን ይችላል። ብዙ ጊዜ ግን አሁን እስከ 4 ዓመት ባለው ጊዜ ድረስ በጣም ቤተሰብ ተጨንቆ ካላቆመ እንደዚህ ካልሆነ የምንለው አይደለም ነው የሚለው። ሌላው ደግሞ የራሳችን method ኦች attention ኑን ይሄ stress የሚኖራቸውን መንገድ divert ማድረግ፣ ወደ ሌላ ወደሚወዱት ነገር divert ማድረግ እና በብዛት አብረናቸው መሆን ሲኖር እና stress ኣቸውን እየቀነስን በመጣን ቁጥር የመስተካከል እንትን አለው። አንዴ ከቆመ በኋላ ድጋሚ መጀመር እንኳን ብዙም የተለመደ አይደለም እና እስከ 4 ዓመት ባለው በጣም ልጆችን አናስጨንቅም። ግን ሁልጊዜ ዞሮ ዞሮ discourage የምናደርገው behavior ሲሆን ሁልጊዜ ልጆች ላይ በተከታታይነት ባለው መልኩና ለዘብ ባለ መልኩ ልጆችን በማያስጨንቅ ሌላ frustration ውስጥ በማይከት መንገድ ሆኖ ግን በተከታታይነት። አሁን ብዙ ጊዜ እንደሚቸገረው ቤተሰብ ዛሬ ድንገት ተነስቶ በቃ መተው አለበት ሲል ይቆይና አንድ 5 ቀን ደግሞ ዝም ይሉታል። ከዛ እንደገና ደግሞ አይ ይሄ ነገር ይልና ተመልሶ መጥቶ እንደዚያ ይሆናል። እና persist ባለ ረጋ ባለ ልጁን በማያስጨንቅ መንገድ አድርገን ማስቆም እንችላለን።
በጣም ጥሩ ነው። ይሄንን ማወቁ በራሱ አንድ ጭንቀት የኛም ጭንቀት ስለሆነ ዶክተር የመጨረሻ ጥያቄን ላንሳና በዚሁ ፕሮግራማችንን እየዘጋን የምንሄድም ይሆናል። የመጨረሻ ጥያቄ ምንድን ነው? አሁንም ከህፃናት ጋር በተያያዘ የተለየ ትኩረት ሰጥተህ የምትሰራውም እሱ ላይም ስለሆነ በተለይ ከ2 ዓመትም ከዛ በታችም ያሉ ህፃናት ስልክ ወላጅ አንስቶ ሲሰጣቸው ህፃናት ያ ነገር ምን እንደሆነ የሚያውቁትና እስካሁን ስለ ህፃናቱም የሚያደርሰውን ችግር ተናግረናል። ወላጅስ እንደዚህ አይነት ነገር ላይ እንዲህ አይነት ተግባራቶችን እንዳያደርግ የመጨረሻ የምታስተላልፈውስ መልእክት ምን አለ?
አንደኛው ችግሩን ከመከላከል አንጻር ነው። እንግዲህ መልእክት ችግሩን ከመከላከል አንጻር የምናደርገው መልእክት ምንድን ነው? የመጀመሪያው ለልጆቻችን እኛን role model የሚለውን እንይዛለን። ይህ በጣም ብዙ ጊዜ የሚያስቸግረው መንገድ ነው። ለምሳሌ ልጆቹን አትጠቀሙ እያልኩ እኔ እስከ በጣም ምሽት ስልክ ላይ በሚሆን ጊዜ ልጆቹ ከምነግራቸው ይልቅ የሚያዩትን መውሰድ ስለሆነ የሚችሉትና የሚመርጡት አንደኛው ለልጆቻችን እኛ ራሳችን role model መሆን ነው። አንዳንድ ጊዜ ስልክ መኪና ውስጥ አስቀምጦ መግባት ሊሆን ይችላል። ወይም ደግሞ ከተለያዩ ክፍሎች ቅድም እንዳልናቸው እዛ ክፍሎቹ ስልኮችን ይዞ አለመግባት፣ ቴሌቪዥን ከክፍሎቹ መቀነስ ሊሆን ይችላል። እኛ ራሳችን role model መሆን አንደኛው ነው። ሁለተኛው ነገር ለዛሬ ትንሽ እረፍት ለነገ የሚያስቸግር ነገር እንዳናመጣ መጠንቀቅ። አሁን ቤተሰብ ብዙ ጊዜ እኔ ስራ ልስራ ይሰጠዋል ስልኩን፣ ከዚህ የሚልልኛል ስራ እሰራለሁ ይላሉ። አይ እኔ የሚበላልኝ እሱ ካሰጠሁት ነው። ያው እንግዲህ ማብላቱን ለማቅለል ነው። ማብላቱ ትልቅ ነገር ነው። ለወደፊት የልጁን የእድገት፣ የንቃት፣ የእንቅስቃሴ፣ የእሳቤ ሁኔታ የሚጎዳ ነው እያደረግን ያደለ ነው። እና ለአሁኑ ለትንሽ እረፍት ቁጭ እንዲል፣ እንዲጫወት፣ እንዲበላልኝ ብሎ ወይንም ደግሞ አንዳንድ ጊዜ የመጀመሪያ ልጅ ሲሆን በተለይ በጣም ambitious ሲሆንና ሰው በቃ ይህን እንዲያውቅ ይሄን ልጅ ABCD ይላል፣ ይሄን ልጅ እኮ ይሄን ነገር ያውቃል በማለት በጣም ambitious በመሆንም እንደዚህ ስልኮችን ታብሌቶችን መስጠት መግዛት ምናምን ይሆናል። እና ከነዚህ ቆጠብ ብለን ቀነስ አድርገን ራሳችን ያዝ አድርገን ለልጆቻችን physically ጊዜ ሰጥተን ቁጭ አድርገን ነክተን አጫውተን እኛ ራሳችን ወደፊት ደግሞ ሊለምዱት የምንፈልጋቸውን ባህሪዎች እያስለመድን እያደረግን ማሳደግ ያስፈልገናል። ስለዚህ በብዛት ወደ ነበረው ወደ መመለስ እና more ንክኪ ያለው interaction ያለው እይታ ያለው አንዳንድ ጊዜ ቤትም ቁጭ ብላችሁ እኮ ስታዩ ሲያወሩ ራሱ እየተያየ የሚያወራ ሰው ራሱ ትንሽ ነው። ወይ ቴሌቪዥን ታያላችሁ ወይ ስልኩን ያስራል። አዎ አዎ እያለ ልጁም ሲያወራው አዎ አዎ እያለ ነው የሚሆነው።
ቤተሰብም ተከፋፍሏል።
ይሄ eye contact ራሱ እንነፍጋለን ማለት ነው ከልጆቹ። እና ራሳችንን ጊዜያችንን ባለን ጊዜ ሁሉ በመስጠት ልጆቹን ከዚህ ከዲጂታል ነገር exposure በተቻለው አቅም መቀነስ አለብን ነው። ሌላው እውቀት ነው። እንግዲህ አንዳንድ ጊዜ ካለማወቅም የሚደረጉ ነገሮች ካሉ normally የዓለም ጤና ድርጅት guideline ቅድም እንዳልነው ነው፣ እስከ 2 ዓመት ጭራሽ አይመከርም። ለመማርም ለምንም ለምንም ብሎ ልጆችን expose ማድረግ አይመከርም እስከ 2 ዓመት ባለው። ከዛም በኋላ የሚለው 60 ደቂቃ ነው። እሱም ደግሞ regulated የሆነ በደንብ control አለው የታየ እኛ እያየን content ኡን እየተቆጣጠርን ከሆነ ነው እሱም የሚለው። እና ነገሮችንም guideline ኑን ማወቅ አስፈላጊ ነው። ይሄ ወደፊት በእንቅልፋቸው ላይ ቀጥሎ ደግሞ በ mental health ኣቸው ላይ ትልቅ effect የሚኖረው ስለሆነ የነገ ልጃችንን ከ day one ጀምረን ስለሆነ የምናሳድገው ቆይቶ እነግረዋለን የሚለውን ከፍ ሲል ይተዋል፣ ስነግረው ይተዋል፣ እንዲህ እስኪሆን ነው የያኛው ልጅም የእንትና ልጅም እንደዚህ ነበር ከማለት መንገዳቸውን ከመጀመሪያው ከተወለዱበት ጀምሮ protective ሆነን በደንብ socialize አድርገን በደንብ አስተዋውቀን ልጆቹን ማሳደግ ያስፈልጋል ማለት ነው።
ዶክተር፣ በጣም ቆንጆ የሆነ ለብዙ እናቶች፣ አባቶች፣ ወላጆች መፍትሄ የሚሰጥ ላላቸው ጥያቄ መልስ የሚሆን ነገር እንዳወራን እርግጠኛ ነኝ። በጣም ቆንጆ ጊዜ ነበር የነበረን። ካለህ ውድ ጊዜ ላይ ሰውተህ ዶክተር ጋር ሲገባ ታውቀዋለህ አይደል? ምን ያህል ወረፋ እንደሚሆን፣ ብዙ ልጆች በጣም በወረፋ ነው የምናገኘው እና ዶክተርን ከዛ ጊዜ ላይ ቀንሰክ አክብረህን እዚህ ስቱዲዮ ድረስ ስለመጣህ በጣም ነው የምናመሰግነው። በጣም ጥሩ ጊዜ ነበር የነበረን። እዚህ ላይ መጨመር የሚፈልጉት ነገር ካለ?
ክብረት ይስጥልን።
በእኔ በኩልም በጣም አመሰግናለሁ ይህን እድል ስለሰጣችሁኝና ለቤተሰቦች አንድ awareness ወይም ስለ ነገሩ መረዳትን ለመፍጠር ስላገዛችሁኝ። ህፃናት እኛ ከምናደርጋቸው በላይ በጣም እጅግ በጣም ብዙ ይገባቸዋል። እንደኔ ከሆነ በጣም ትንሽ ነው። እግዚአብሔር እድሜና ጤና ሲሰጥ በጣም ብዙ ነገር እናደርጋለን ለልጆች። እያንዳንዱ ቀን ነግቶ የምናግዛቸውን የምንረዳቸውን ልጆች ነው በየቀኑ የምናየው። እና ቤተሰብም ይህን እድል ስለሰጠን ቤተሰቦች ሁሉም የምናግዛቸው እንደ ሁልጊዜ ብናግዛቸው ከስራ ውጭ በሁሉም በሆነው መልኩ ብለን ስለምናስብ ልጆችን ከህፃናት ሐኪም ጋር ነው normally ቤተሰብ የሚያሳድገው። እና በእነሱ እድገት ላይ ለምን የምናደርገው አስተዋጽኦ ሁልጊዜ የመጀመሪያው ደስታ የእኛ ደስታ ነው። እና ለወላጆችም ለቤተሰቦችም ለሁሉም ማለት የምፈልገው ልጆች ብዙ ይገባቸዋል። ማድረግ ያለብን እጅግ በጣም ብዙ አለ። ገና ጅማሮ ነው ብዙ ነገሩ። እና ሁልጊዜ ደስተኞች ነን። ልጆችን ተረዳድተን ለነገ የሚሆኑ አድርገን ማሳደግ የሁላችንም ኃላፊነት ነው። እድሉን ስለሰጠን በጣም እናመሰግናለን። እኔም በጣም አመሰግናለሁ።
በጣም ነው የምናመሰግነው አንተም አክብረን እዚህ ድረስ ስለመጣህ ዶክተር።
እጅግ በጣም ድንቅ የሆነ ቆይታ አድርገናል ከዶክተር ጋር። እንግዲህ ባያልቅ ደስ ባለ ፕሮግራማችን የዛሬው በዚህ ተጠናቋል። እንግዲህ ወደ መዝጋቱ ፕሮግራም ነው።
እናውራ ፖድካስት ያያችሁትን ይመስል ነበር። በጣም ቆንጆ ጊዜ አሳልፈናል። እንደ ሁል ጊዜው አብረውን ያሉ አጋሮቻችን ሞርዶ ኮፊ፣ ማውንቴን ፒክ ፕሪንቲንግ አድቨርታይዚንግ ልናመሰግናቸው እንወዳለን ከልብ።
ያው ሁሌም የምለው ነገር ነው። ከዚሁ ከካሜራ ጀርባ ያሉ የ production crew አባላት ሁሌም እንደምለው እግዚአብሔር አምላክ ጉልበታችሁን ይባርከው። እጅግ በጣም አድርገን እናመሰግናለን። ይኸው ነው።
መልካም ሳምንት።
ቸር ያገናኘን።
ይበለን።